ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? በዛሬው ዝግጅታችን ሙሉ የአማርኛ ፊደላትን በቅርጽ ይመሳሰላሉና በድምጽም ደግሞ ተያያዥነት አላቸው፣ እናንተንም ለመያዝ ይቀላችኋል፣ ያመቻችኋል ብዬ ባሰብኩት መሰረት እኔ ባሰብኩት መንገድ እግር አልቦ ፊደላት የሚባሉትን፣ ባለ አንድ እግር ፊደላት የሚባሉትን እንዲሁም ደግሞ ባለ ሁለትና ባለ ሶስት እግር ፊደላት የሚባሉትን በየቅርጻቸው ተያያዥነት ባለው ሁኔታ እናንተ እንዴት እንደምትይዙ በቀላሉ የአማርኛ ሙሉ ፊደላትን በቀላሉ ለመያዝ የሚያስችላችሁን ትምህርት ይዤላችሁ መጥቻለሁ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። የምንለቃቸው ቪዲዮዎች እንዲደርሳችሁ like፣ share እያደረጋችሁ ዩቲዩባችን አበረታቱ። እንግዲህ እነዚህ እግር የሌላቸው ወይም እንደምታዩቸው ምንም ወደታች የተዘረጋ መስመር የሌላቸው ፊደላት ናቸው። እነዚህ እግር አልቦ ፊደላት በመባል ይታወቃሉ። ብዙ ጊዜ እነዚህ ፊደሎች እንደምታዩቸው ቅርጻቸው ከአንደኛ ወደ ሁለተኛ፣ ከሁለት ወደ ሶስት፣ ከሶስት ወደ አራት፣ ከአራት ወደ አምስት ሲሄዱ በተያያዥነት ባለው ሁኔታ ነው ቅርጻቸው የሚቀይሩት። ምናልባት እነዚህ ረና ፈ የሚባሉት ቅርጻቸው ለየት ይላሉ። ከእነዚህ ጋር ብዙም ተያያዥነት የላቸውም፣ ግን እግር ስለሌላቸው ብቻ ነው እንደዚሁ አብሬ ይዤላቸው የመጣሁ። ለማንኛውም ከመጀመሪያው እስከ መጨረሻው አብራችሁ የተከታተሉ። በመጀመሪያ እግር አልቦ የሚባሉትን እንትን ልበላችሁ ላሳያችሁና ቀጥሎ ደግሞ ባለ አንድ እግር፣ ከዚያ ባለ ሁለት እግር፣ ከዚያ ባለ ሶስት እግር ፊደላት የሚባሉትን እንዴት በቀላሉ እንደምትረዱ ሙሉ የአማርኛ ፊደላትን በዚህ መንገድ በቀላሉ ከፋፍዬ ሳሳያችሁ ለእናንተ ለመያዝ ያመቻችኋል ብዬ ስላሰብኩ ነው። በእርግጠኝነት ታተርፉበታላችሁ። ቪዲዮውን ጀምራችሁ አተውት እስከ መጨረሻው ተከታተሉ። እነዚህ መጀመሪያ እናንተ የሚጠበቅባችሁ እነዚህን ፊደሎች የመጀመሪያ ላይ እነዚህ በአረንጓዴ ያስቀመጥኳቸው ፊደሎች ከእግር አልቦ ፊደላት ወይም እግር የሌላቸው ፊደላት የሚባሉት የመጀመሪያ ፊደሎች ናቸው። እነዚህን ፊደላት ትይዙና ከዛ በኋላ ሁለተኛ ፊደላትን እንዴት እንደምትይዙ፣ ሶስተኛ ፊደላትን፣ አራት፣ አምስት፣ ስድስት እና ሰባት ፊደላትን የየራሳቸውን ቤተሰቦች ማለት ነው በቀላሉ እንዴት እንደምትይዙ ያሳያችኋለሁ። እነዚህ መጀመሪያ ድምጻቸው ልጥራላችሁ። ሀ፣ መ፣ ሰ፣ ወ፣ አ፣ ጸ፣ ረ፣ ፈ እዩዋቸው። እነዚህን ፊደላት ከያዛችሁ ስለ ሁለተኛ ፊደላቸው ደግሞ ምንም ቀላል ነገር ነው። ከነዚህ ላይ ከጎናቸው ላይ አግድም መስመር መጨመር ነው። ስለዚህ እነዚህን ከቻላችሁ ጽፋችሁ በደንብ ያዟቸው። ሀ፣ መ፣ ሰ፣ ወ፣ አ፣ ጸ፣ ረ፣ ፈ። ከዛ ሁለተኛ ፊደላቸው ደግሞ የእነዚህ ቤተሰብ ኡ የሚል የጋራ ድምፅ አላቸው። አሁን ከዛ በተጨማሪ ደግሞ የጋራ የሆነ ቅርጽ ደግሞ አላቸው። የጋራ የሆነ ቅርጻቸው ምንድን ነው? ከጎናቸው ላይ አግድም አግድም መስመር። ስለዚህ ቅርጻቸው ጎናቸው ላይ አግድም አግድም መስመር ነው። ድምጻቸውን ደግሞ እየጠራሁ ላሳያችኋለሁ። ሁ፣ ሙ፣ ሱ፣ ው፣ ኡ፣ ጹ፣ ሩ፣ ፉ። ስለዚህ ስትሰሙት ደግሜ ልጥራላችሁ። ሁ፣ ሙ፣ ሱ፣ ው፣ ኡ፣ ጹ፣ ሩ፣ ፉ። ይኸው እንግዲህ ኡ ኡ የሚል ድምፅ ትሰማላችሁ። ቅርጻቸው ደግሞ እዩዋቸው። ከሁሎቹም ላይ ከጎናቸው ላይ አግድም አግድም መስመር አለው። ምናልባት የረና የፈ ቤተሰብ ተመሳሳይነት ባለው ቅርጽ ነው የሚቀይሩት። እነዚህ በታች በኩል ነው ቋሚ ቋሚ መስመር የቀጠሉት። ሌሎቹ ግን በዚህ መንገድ ነው አግድም አግድም መስመር ከጎናቸው ላይ። ሶስተኛ ፊደላቸው ደግሞ የምታዩቸው እግረ ሸፋፋ እግረ ሸፋፋ። እንግዲህ እግር አልነበራቸውም። እግር ተጨምሮ ከዛ ደግሞ መንሻፈፍ ወይም የሆነ ጫማ ጫማ ነገር። ስለዚህ ከነ እግርና ጫማ እግርና ጫማ ነው የተጨመረላቸው። ከዚያ ኢ የሚል የጋራ ድምፅ አላቸው። ቅርጻቸው እግርና ጫማ የሁላቸውም ተጨምሯል። የጋራ የሆነ ቅርጻቸው ይሄ ነው። ከዛ በተጨማሪ ደግሞ ኢ የሚል የጋራ ድምፅ አላቸው። እሱንም ልጥራላችሁ። ሂ፣ ሚ፣ ሲ፣ ዊ፣ ኢ፣ ጺ፣ ሪ፣ ፊ። ይኸው እንደምትሰሙት ኢ ኢ የሚል ነገር አለው። ደግሜ ልጥራላችሁ አሁንም ሂ፣ ሚ፣ ሲ፣ ዊ፣ ኢ፣ ጺ፣ ሪ፣ ፊ። ይኸው እንደምትሰሙት ኢ የሚል ነገር አለው። ከዛ አራተኞች ደግሞ እንግዲህ ሸፋፋ የላቸውም፣ እግር ብቻ የጋራ ባህሪያቸው እንግዲህ ረና ፈ የምታዩት ሶስተኛ ላይም ወደ ውስጥ ቆለፍ ቆለፍ ያለ ቅርጽ ነው ያለው። ከነዚህ በተለየ ሁኔታ ነው ቅርጹን እየቀየረ ያለው። ያው ግን እግር አልቦ ስለሆነ ነው ከዚህ ጋር አብሬ ይዤ የመጣሁ፣ የግድ ማወቅ ስላለባችሁ እንጂ ከነዚህ ጋር ተመሳሳይ በሆነ ሁኔታ አይደለም ቅርጹን እየቀየረ ያለው። ስለዚህ እነዚህን ሀ፣ መ፣ ሰ፣ ወ፣ አና ጸን ከያዛችሁ በኋላ ሁለተኛ መስመራቸው ላይ አግድም መስመር ብቻ፣ ሶስተኛ መስመራቸው ላይ ስትመጡ እግርና ጫማ፣ አራተኛ መስመራቸው ላይ ደግሞ እግር ብቻ ትቀጥሉባቸዋላችሁ። ረና ፈ ደግሞ የምታዩት ቅርጻቸውን በትክክል እያያችሁ እየጻፋችሁ ተለማመዱባቸው። ስለዚህ አምስተኛ ፊደላቸው ደግሞ የጋራ የሆነ ድምፅ አ የሚል ድምፅ አላቸው። ቅርጻቸው ግን እግር ብቻ ነው ያላቸው። እሱም ይታይ ይኸው እዩት፣ እግር እግር ብቻ ሌላ የላቸው፣ እየተጨመረ ነገር የለውም። የጋራ እግር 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 እየተጨመረባቸው ድምጻቸውን ልጥራላችሁ። ሀ፣ ማ፣ ሳ፣ ዋ፣ አ፣ ጻ፣ ራ፣ ፋ። ሁሎቹም አ የሚል የጋራ ድምፅ አላቸው። By the way ሙሉ የአማርኛ ፊደላት አራተኛ ፊደል ቤተሰቦቻቸው ይሄ ድምፅ የጋራቸው ነው። በቅርጽ ብቻ ነው። አንዳንዴ ምናልባት ሁለተኛ እንትን ባለ ሁለት እግርና ባለ ሶስት እግር ፊደላት፣ ባለ አንድ እግር ፊደላት ጋር ስንመጣ ቅርጻቸው በዚህ መንገድ አይደለም የሚቀይረው። አሁን ለምሳሌ እነዚህ እግር እግር ነው የተጨመረላቸው። ከዛ ግን እግር ስላላቸው ባለ አንድ እግር ፊደላት ከሆኑ ወደዚህ ይዞራሉ። ያሳያቸዋል እሱን አንድ ባንድ። ግን በቅርጽ ነው እንጂ በድምጽ የጋራ ነው። ሁሎቹም ሁለተኛ ፊደላትም ስትመጡ ሶስትም አራትም ስትመጡ ሙሉ የአማርኛ ፊደላት በየፊደላት ቤተሰቦች የጋራ የሆነ ድምጽ አላቸው። ስለዚህ አራተኛ ፊደል የሆነ ማንኛውም የአማርኛ ፊደል አ በሚል ድምጽ ወይም አናባቢ የጋራ የሆነ ባህሪ ይኖረዋል። ሀ፣ ማ፣ ሳ፣ ዋ፣ አ፣ ጻ፣ ራ፣ ፋ። አምስት ላይ ያው እግር አልነበራቸውም። እግርና ቀለበት፣ እግርና ቀለበት፣ እግርና ቀለበት ሁሎቹም እዩዋቸው። ከዚያ ረና ፈ ደግሞ ያው ለየት ስለሚሉ ቀለበት ቀለበት ከእግራቸው ላይ ተጨምሮባቸዋል። ከዛ ኤ የሚል የጋራ ድምጽ ደግሞ አላቸው። ማንኛውም የአማርኛ ፊደል አምስተኛ ፊደል ቤተሰብ ከሆነ ኤ በሚል የጋራ ድምጽ ይጋራል። ሄ፣ ሜ፣ ሴ፣ ዌ፣ ኤ፣ ጼ፣ ሬ፣ ፌ። አንዴ ልድገምላችሁ ይህን ድምጽ። ሄ፣ ሜ፣ ሴ፣ ዌ፣ ኤ፣ ጼ፣ ሬ፣ ፌ። ከዛ ስድስተኛ ጋር ስንመጣ እንግዲህ ስድስተኛ ፊደላት የቅርጽ የጋራ ቅርጽ የሚባል በግልጽ አሁን ይሄ ነው ብዬ ልነግራችሁ የምችል የለውም። እዩት፣ ሁሉንም እዩት እና እየጻፋችሁ ተለማመዱበት። በድምጽ ግን ስድስተኛ የአማርኛ ፊደላት ወይም ስድስተኛ ቤተሰብ የሆነ የአማርኛ ፊደል እ የሚል የጋራ ድምጽ ይኖረዋል። አሁን ከዚህ ጋር ስድስተኛ ፊደል ላይ ስታዩቸው ህ በዚህ መንገድ እዚህ ጋር ጠመዝማዛ አላት። ም በይሄ ነው ቅርጿ። ስ ስታዩት ይሄ፣ ው እንደዚህ። ስለዚህ በዚህ መንገድ የጋራ የሆነ ባህሪ ወይም የጋራ የሆነ የቅርጽ ተያያዥነት ያለው ቅርጽ አቀያየር የለውም። ስለዚህ ይህን እንለማመዳለን። እናንተ በቀላሉ አንደኛ ፊደላትን ከያዛችሁ በኋላ ሁለተኛ ፊደላትን በቀላሉ አግድም መስመር ከጎኑ ላይ፣ ሶስተኛ ፊደላት እግርና ጫማ፣ አራተኛ እግር ብቻ፣ አምስት እግርና ቀለበት፣ ስድስትና ሰባትን ደግሞ እየጻፍን ድምፁን እየጠራን መለማመድ። ስለዚህ እናንተ ይህን በመጻፍ እየጻፋችሁ ተለማመዱበት። ህ፣ ም፣ ስ፣ ው፣ እ፣ ጽ፣ ር፣ ፍ። ስለዚህ አንዴ ልድገምላችሁ። ህ፣ ም፣ ስ፣ ው፣ ጻፉ፣ ያዙ። ልክ አንደኛ ፊደላትን ጻፉ እንዳልኳችሁ። ከዚያ ቅርጻቸውን እየጻፋችሁ ስትለማመዱባቸው አንደኛ ስማቸውን እየጠራችሁ ስለምትጽፏቸው ድምጻቸውን ትይዛላችሁ። ሁለተኛ ደግሞ ቅርጻቸው ምን እንደሚመስል ስትጽፉት በቀላሉ ከአእምሯችሁ ላይ እንዲቀመጥ ይሆናል ማለት ነው። ከዚያ ሰባተኛ ፊደላትም እንደዚሁ በቅርጽ ተመሳሳይነት የላቸውም። ማለት የጋራ የሆነ የቅርጽ ተያያዥነት ያለው ነገር በቋሚነት አሁን ከእነዚህ ፊደላት የሚታይ የቅርጽ ተያያዥነት ይህን ያህል አይደለም። ስታዩት ስታስተውሉት ግን ምናልባት ወና ኦ ጾ ስታዩቸው እግር እንደዚህ እንደዚህ የዞረ፣ ሮና ፎ ስታዩቸው አናታቸው ላይ ቀለበት ቀለበት፣ ይህን ትረዳላችሁ። ግን በወጥነት ልክ እንደ ሁለተኛ ፊደላት ከጎኑ ላይ አግድም መስመር፣ ሶስተኛ ፊደላት እግርና ጫማ፣ አራት እግር ብቻ፣ አምስት እግርና ቀለበት እንዳልኩት ወጥ የሆነ ባህሪ እዚህ ጋር አይታይም። ስለዚህ እነዚህንም እየጻፋችሁ መለማመድና ቅርጻቸውን መያዝ ይጠበቅባችኋል። ድምጽ ግን ኦ የሚል የጋራ ድምጽ አላቸው። ሆ፣ ሞ፣ ሶ፣ ዎ፣ ኦ፣ ጾ፣ ሮ፣ ፎ። አንዴ ልድገምላችሁ ይህንንም ሆ፣ ሞ፣ ሶ፣ ዎ፣ ኦ፣ ጾ፣ ሮ፣ ፎ። ስለዚህ በዚህ መንገድ በቀላሉ ትይዙታላችሁ። ከዛ ከዚህ እግር አልቦ ፊደላት የሚባሉት እነዚህን የሀ፣ መ፣ ሰ፣ ወ፣ አ፣ ጸ፣ ረና ፈ የሚባሉትን ፊደሎች ጽፋችሁ ከያዛችሁና እነዚህን የነገርኳችሁን አግድም መስመር ከጎናቸው ላይ እግርና ጫማ፣ እግር ብቻ፣ እግርና ቀለበት እነዚህን ከያዛችሁ በኋላ ወደ አንድ እግር ወዳላቸው ፊደላት ደግሞ እንሄድ። እነዚህ አንድ እግር ፊደላት የሚባሉት ደግሞ የምታዩቸው አንድ መስመር ብቻ ወደታች የተዘረጋ የምታዩቸው ፊደሎች ናቸው። እነዚህ ፊደሎች በቅርጽ ተያያዥነት ባለው ሁኔታ ሲቀይሩ ታያላችሁ። ተያያዥነት ባለው ሁኔታ። ስለዚህ እናንተ እነዚህን ነጣጥዬ ብቻ ብቻቸውን ማምጣቴ ቅርጻቸውን በቀላሉ እና ድምጻቸው ብዙ ጊዜ ያው ሁለተኛ ፊደላት እንደነገርኳችሁ ኡ 3፣ ኢ 4፣ አ 5፣ ኤ 6፣ እ 7፣ ኦ የሚል ድምጽ የጋራ ድምጽ አላቸው እያልኳችሁ ነበረ። እነዚያም እነዚህም በድምጽ ይጋራሉ። በቅርጽ ግን ምናልባት አንደኛና ሁለተኛ እንዲሁም ደግሞ አምስተኛ ፊደላት ጋር ካልሆነ አራተኛ ላይ ለምሳሌ ከዛ ጋር ላይ እግር ነው የተጨመረበት። እነዚህ ደግሞ እግር ስላላቸው ወደ አንድ በኩል ይጣመማሉ። ስለዚህ በየራሳቸው ትረዷቸዋላችሁ። ለማንኛውም የመጀመሪያ ፊደላትን እየጻፋችሁ ያዟቸውና ከዛ ቅርጻቸውን ደግሞ በቀላሉ እንዴት እንደምትይዙ እንዲሁም ድምጻቸውን በቀላሉ እንዴት እንደምትይዟቸው ላሳያችሁ። ቀ፣ ተ፣ ቸ፣ ገ፣ ሀ፣ ነ፣ ኘ፣ የ፣ ፐ። እነዚህን አንዴ ልድገምላችሁ። ይኸው የመጀመሪያ ፊደላት ናቸው እነዚህ በአረንጓዴ የጻፍኳቸው። ቀ፣ ተ፣ ቸ፣ ገ፣ ሀ፣ ነ፣ ኘ፣ የ፣ ፐ። ከዛ እነዚህ ያው ሰባት ቤተሰቦች አሏቸው። ሁለተኛ ቤተሰቦቻቸው እንዴት ነው? ሶስተኛ ቤተሰቦቻቸው እንዴት ነው የቀየሩት? አራት፣ አምስት፣ ስድስት፣ ሰባት። እነዚህን ደግሞ ላሳያችሁ። ሁለተኛ ቤተሰቦቻቸውን ለመጻፍ ያው ብዙ ጊዜ ሙሉ ፊደላት ማንኛውም የአማርኛ ፊደል የመጀመሪያ ፊደሉን ካወቃችሁት በኋላ ሁለተኛ ፊደሉ ሊሆን የሚችለው ከዛ ከያዛችሁት ፊደል ላይ ከጎኑ ላይ አግድም መስመር መጨመር። እነዚህም በዚያው መንገድ ሁለተኛ ፊደላቸው ጋር ስትመጡ ለምሳሌ ቀን ከጻፋችሁ በኋላ አግድም መስመር ከጎኑ ላይ ስትጨምሩበት ያው የቀ ሁለተኛ ፊደሉ ወይም ቁ የሚባለው ፊደል ይሆናል። የተ ሁለተኛ ፊደሉ ያው ቱ ነው የሚባለው። የቸ ሁለተኛ ፊደሉ ቹ ነው። የገ ሁለተኛ ፊደሉ ጉ፣ የሀ ሁለተኛ ፊደሉ ሁ እያለ የነኑ፣ የኘኙ፣ የየ፣ ዩ፣ የፐ፣ ፑ ነው። ስለዚህ ይህን ስታዩት ከራሳቸው ከቤተሰቦቻቸው የሚለዩት ከጎናቸው ላይ አግድም መስመር፣ አግድም መስመር፣ አግድም መስመር ትጨምሩባቸዋላችሁ። በቃ ሁለተኛ ቤተሰቦቻቸው ይሆናሉ ማለት ነው። ከዛ ድምጽ ደግሞ ኡ የሚል ያው ሙሉ ማንኛውም የአማርኛ ፊደል ሁለተኛ ቤተሰቡ ኡ የሚል አናባቢ ይይዛል። ስለዚህ በዛ ይህ ድምጽ የጋራ የሆነ ድምጽ ይኖረዋል። ቁ፣ ቱ፣ ቹ፣ ጉ፣ ሁ፣ ኑ፣ ኙ፣ ዩ፣ ፑ። ስለዚህ እንደምትሰሙት ኡ የሚል የሆነ ቅላጼ ያለ የጋራ የሆነ ድምፅ። አንዴ ልድገምላችሁ፣ ምናልባት ድምፁ የሚያስቸግራችሁ ከሆነ ቁ፣ ቱ፣ ቹ፣ ጉ፣ ሁ፣ ኑ፣ ኙ፣ ዩ፣ ሁ። ከዛ ሶስተኛ ፊደላት ደግሞ የመጀመሪያ ፊደላትን በደንብ ይዛችኋል። ከዛ ይህን የመጀመሪያ ፊደላትን በጻፋችሁት መንገድ ትጽፉና ከእግረ እግሩ ላይ ጫማ ጫማ ብቻ ብትጨምሩበት ሶስተኛ ፊደሉ ይሆናል ማለት ነው። ለምሳሌ ከቀ ላይ ከእግሯ ላይ ወደዚህ በኩል ጠመም፣ ከተ ላይ ከእግሯ ላይ ወደዚህ ጠመም፣ ከቸ ላይ ከእግሯ ላይ ወደዚህ ጠመም ሳረጋት ምን እንደሚሆኑ ሶስተኛ ቤተሰቦቻቸው ይሆናሉ ማለት ነው። ሌሎቹን ፊደሎች እግራቸው ላይ ጠመም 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 ማድረግ። ከዚያ ምናልባት የየቤተሰብ ከዚህ ጋር ልክ ከዛ ጋር የረ ቤተሰቦች የጋራ የሆነ ምናልባት እግር አልቦ ፊደላት ላይ የረ ቤተሰቦች የጋራ የሆነ የአቀያየር ስልት አልነበራቸውም። እዚህ ጋም የየቤተሰብ ትንሽ ለየት ይላል። እሱ ነው ለየት የሚለው። ሌሎቹ ግን በዚህ መንገድ በምነግራችሁ መንገድ ነው የሚቀየሩት። ምናልባት ይህ የስድስተኛው ነው። ሶስተኛው ይህ ጎኑ ላይ ነው ጠመዝማዛ ነገር የነበረው። ስለዚህ በስህተት እየተጻፈ ነው። ቂ፣ ቲ፣ ቺ፣ ጊ፣ ሂ፣ ኒ፣ ኚ፣ ይ፣ ፒ። ለማንኛውም ድምጽ ግን ኢ የሚል የጋራ ድምጽ አላቸው። ከዛ ደግሞ የምታዩት እግራቸው ጠማማ ጠማማ ደግሞ የጋራ የሆነ ቅርጽ አላቸው። የየቤተሰብ ለየት ይላል ከዚህ አቀያየሩ። ይሄም ደግሞ ስድስተኛ ቤተሰቡ ነው የተጻፈው በስህተት ነው። ሶስተኛ ቤተሰቡ ግን ይሄን አይደለም ቅርጹ፣ እሱን እዩት። ከዛ ፒ አንዴ ልድገምላችሁ ድምፁን። ቂ፣ ቲ፣ ቺ፣ ጊ፣ ሂ፣ ኒ፣ ኚ፣ እዚህ ጋር ይ፣ ፒ፣ ኢ የሚል የጋራ ድምፅ አላቸው። ከዚያ ቅርጻቸው ደግሞ እግራቸው ወደ አንድ በኩል ወይም ወደ ቀኝ ወደ ቀኝ በኩል የተንሻፈፈ ነው ከየ ቤተሰብ ውጭ። ከዛ አራተኛ ጋር ስንመጣ ደግሞ እነዚህ ፊደላት አራተኛ ጋር መጥተው ምን ያደርጋሉ? ወደ ቀኝ ወደ ቀኝ ነበር አይደል? ሶስተኛ ላይ እየተጣመመው በተቃራኒ በኩል ወደ ግራ ወደ ግራ እግራቸው ይጣመማል። ከዚህ ጋር ደግሞ ለየት የሚሉት ማንና ማን ናቸው? የነና የኘ ቤተሰቦች ሁለቶቹ ብቻ። ኘና ነ ቤተሰቦች በዚህ በኩል እግራቸውን በማጣመም አይደለም የተመሰረቱት። እዩዋቸው በደንብ እንደዚህ እየለያየው እየነገርኳቸው ያለ በቀላሉ እንድትይዟቸው ቅርጻቸውን ነው። እንግዲህ ቅርጻቸውና ድምጻቸውን የአማርኛ ፊደላትን ድምጽና ቅርጽ ከያዛችሁ በኋላ ቃል መጻፍ፣ ማንኛውንም ጽሁፍ ማንበብ በጣም ቀላል ነው። ስለዚህ እሱን እንድትይዙ እንዲያገለግላችሁ ነው። ይህንን አይታችሁታል። በጋራ እግራቸውን ወደ አንድ ወደ አንድ በኩል ሲያጣምሙ እነ ያ ይኸው እዚህ ጋር ላይ ፓ፣ ከዚያ እነና ኘ ከአራተኛ ቤተሰባቸው ጋር ካናታቸው ወደ ቀኝ ወደ ቀኝ ነው ደፋ ደፋ የሚሉት። እሱ ልዩነት አለው። አሁን ልጥራላችሁ እነዚህን ድምጽ። አ የሚል የጋራ ድምጽ አላቸው። ቃ፣ ታ፣ ቻ፣ ጋ፣ ሃ፣ ና፣ ኛ፣ ያ፣ ፓ። አንድ ልድገምላችሁ ይህንን ድምጽ። ቃ፣ ታ፣ ቻ፣ ጋ፣ ሃ፣ ና፣ ኛ፣ ያ፣ ፓ። ይሄ ድምጽ አለ። ቅርጻቸው ደግሞ መታየት ከነና ነና ኘን ያዟቸው በልዩነት። ከዚያ ሌሎቹ ደግሞ እግራቸው ወደ አንድ ወደ አንድ በኩል የተጣመሙ ናቸው። የነ ቤተሰብ ና የሚባለውና የኘ ቤተሰብ ኛ የሚባለው ደግሞ ይህ ቅርጽ አላቸው። ሌሎቹ መታያቸው አ አ የሚል የጋራ ድምጽ ቅላጼ፣ ከዚያ እግራቸው ወደ ግራ ወደ ግራ በኩል የተጣመመ።
አምስት ከእግራቸው ላይ ቀለበት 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 ሁሎችም ስታዩቸው እንግዲህ የየቤተሰብ በዚህ rule አስቸጋሪ ይሆናል ብዙ ጊዜ። ስለዚህ የጎኑ ላይ ነው ቀለበቱን ያደረገው፣ እግሩ ላይ አይደለም። እሱን እዩት በ exceptional። ከዚያ ፔ የምታዩት ነው። ስለዚህ ቅርጽ የጋራ ከእግር ላይ ቀለበት፣ ከዚያ ድምጽ ደግሞ ኤ የሚል የጋራ ድምጽ አላቸው። እሱን ስጠራው ስትሰሙትና ስትጠሩት በቀላሉ ምን የጋራ ድምጽ እንዳላቸው እናንተም በሚገባችሁ መንገድ ትይዙታላችሁ። ቄ፣ ቴ፣ ቼ፣ ጌ፣ ሄ፣ ኔ፣ ኜ፣ ዬ፣ ፔ። ይኸው አንዴ ልድገምላችሁ። ቄ፣ ቴ፣ ቼ፣ ጌ፣ ሄ፣ ኔ፣ ኜ፣ ዬ፣ ፔ። ከዛ ስድስተኛ ቤተሰቦቻቸው ጋር መጣን። እንግዲህ ስድስትና ሰባተኛ ቤተሰቦቻቸው ብዙ ጊዜ በአማርኛ ፊደላት ድምጽ ይጋራሉ፣ ግን ቅርጽ ብዙ ጊዜ ስድስተኛ እና ሰባተኛ ቤተሰቦቻቸው ጋር የቅርጽ ተያያዥነት አይኖርም፣ ልዩነት ይኖራል። አንዳንዴ ለምሳሌ ቅናት ተያያዥነት ባለው ሁኔታ ቀይረውት እናያለን። አናት አናታቸው ላይ የሆነ ቅጠል ቅጠል፣ ችም እንደዚሁ ከወገቧ ላይ ጠመዝመዝ ያለ፣ ግጋ ስንመጣ ከአናቷ ላይ ክብ ተሸከመች። ህ ስታዩዋትም ለየት ትላለች። ንና ኝ ተመሳሳይነት ባለው ሁኔታ ቀይሮ እናያለን። ይህ ደግሞ ይሄው ይህ ነው ቅርጿ። ስድስተኛ ቤተሰቧ ይች ናት። ይችኛዋ ግን ሶስተኛ ቤተሰብ አይደለችም። ሶስተኛ ቤተሰቧን ቆይ አሳያችኋለሁ። አዚያች ደግሞ ፕ ስድስተኛ ቤተሰቦች ናቸው። ስለዚህ እነዚህን በመጻፍ እየጻፋችሁ ቅርጻቸውን በትክክል ለመያዝ ሞክሩ። ስለዚህ ድምጻቸው ደግሞ እ የሚል የጋራ ድምጽ አላቸው። ቅ፣ ት፣ ች፣ ግ፣ ህ፣ ን፣ ኝ፣ ይ፣ ፕ። አንዴ ልጥራላችሁ ይህን እ የሚል ድምጽ። ቅ፣ ት፣ ች፣ ግ፣ ህ፣ ን፣ ኝ፣ ይ፣ ፕ። ስለዚህ አማርኛ ጀማሪዎች ቅርጽ ለመያዝ የፊደላትን ቅርጽና ድምጽ በቀላሉ ለመያዝ እየተቸገራችሁ ያላችሁ ልጆች በዚህ መንገድ በቀላሉ መያዝ ትችላላችሁ ማለት ነው። ቀጣዩ ደግሞ እዚህ ጋር ሰባተኛ ቤተሰቦቻቸው ናቸው። ሰባተኛ ቤተሰቦቻቸው ቅርጻቸው እንደምታዩት ብዙም እንደ አንደኛ እንደ ሁለተኛ፣ ከአንደኛ ወደ ሁለተኛ፣ ከሁለት ወደ ሶስት፣ ከሶስት ወደ አራት፣ ከአራት ወደ አምስት እንደመቀየሩ ቋሚ በሆነ ሁኔታ አይደለም ስታዩቸው። ለምሳሌ ቆ፣ ቶ፣ ቾ ከአናት አናታቸው ላይ ቀለበት ቀለበት ጨመሩ። ጎ ደግሞ ትለያለች የተወሰነ። ስለዚህ ሆ፣ ኖ፣ ኞ የሆነ ተያያዥነት አላቸው። ይኸው ካናታቸው ላይ ወደ አንድ ወደ አንድ በኩል ዘንበል ዘንበል ብለው ቀለበት ቀለበት አላቸው። ዮ ይኸው ካናቷ ላይ የሆነ ቅጥል ነው ያላት ከክቧ ላይ። ፖ ደግሞ ይሄ ቅርጽ አላት። ስለዚህ ምንም ቢሆን ተያያዥነት በቀላሉ ልትረዱት የምትችሉት ነገር አለ። ግን እንደዚህ እንደ አንደኛ ከአንድ ወደ ሁለት እንደመጣው ጎኑ ላይ አግድም መስመር፣ ወደ ቀኝ በኩል ማጣመም፣ ወደ ግራ በኩል ማጣመም፣ ከእግሩ ላይ ቀለበት ተብሎ የሚገለጽ፣ አሁን ይህንን ካናቱ ላይ ቀለበት ቀለበት ጨምሩበት ብላችሁ ጎ ላይ ካናቱ ላይ ቀለበት አይጨምርም። ሆና ኖ ኞ ጋር ስታዩት ደግሞ ቀለበት አጨማመሩ ለየት ይላል። ወደ ቀኝ ወደ ቀኝ በኩል አናታቸውን ደፍተው እዚያ ቀለበት ነው የጨመሩት። ዮ ጋር ስንመጣ ቀለበት አይጨምርም። ካናቱ ላይ የሆነ ጭረት ነው የጨመረው። ፖ ጋር ስንመጣ ደግሞ ይሄው ይህ ቅርጽ ነው ያለው፣ ቀለበት አይጨምርም። ስለዚህ የሆነ የጋራ የሆነ ቀለበት ነገር ይበዛባቸዋል። ግን እነዚህን በቀላሉ ተያያዥነት አላቸው ለመረዳት ሞክሩ። ኦ የሚል ግን የጋራ ድምጽ አላቸው። ቆ፣ ቶ፣ ቾ፣ ጎ፣ ሆ፣ ኖ፣ ኞ፣ ዮ፣ ፖ። አንዴ አለ ደግሜ ልጥራላችሁ። ቆ፣ ቶ፣ ቾ፣ ጎ፣ ሆ፣ ኖ፣ ይቻላል። ለማንኛውም የመጀመሪያ ፊደላትን ይዛችኋል። እነዚህን ከያዛችሁ በኋላ ሁለተኛ ቤተሰቦቻቸውን ለመጻፍ በቀላሉ አግድም አግድም መስመር ከጎናቸው ላይ ስትጨምሩባቸው የየፊደላት የሁለተኛ ቤተሰቦቻቸው ይሆናሉ። ከእግራቸው ላይ ወደ ግራ ወደ ግራ በኩል እግራቸውን ብታጣምሙ ሶስተኛ ቤተሰቦቻቸው ይሆናሉ። የቤተሰብ ከዚህ ጋር exceptional case አላት። በዚህ ከእግሯ ላይ በማጣመም አትሄድም። ከዛ አራተኛ ቤተሰቦቻቸው ጋር ደግሞ ወደ ቀኝ ነው አይደል የሚባለው? ወደዚህ በኩል ይሄ ወደ ግራ ነው፣ ይሄኛው ወደ ቀኝ ይለያል። ይሄ ወደ ቀኝ ወደ ቀኝ side በኩል ነው የተጣመመው። ይሄ ደግሞ ወደ ግራ ወደ ግራ በኩል አራተኛ ላይ ወደ ግራ ይሄ ስታዩት በኩል ይጣመማል እግራቸው። እዚህ ጋር exceptional የነና የኘ ቤተሰብ ና እና ኛ የሚባሉት ፊደሎች በዚያውም ሲጀመር እነዚህ exceptional የተቀመጡ ፊደሎች ለመያዝ ያመቿቸዋል። በደንብ ነው የምታስታውሷቸው። ከዛ እነዚህ ደግሞ በቀላሉ እግራቸውን እያጣመማችሁ መያዝ ነው። አምስተኛ ፊደሎች ሁሎቹም ጋር እግራቸው ላይ ይኸው ታች በቀኝ በኩል በውጭ በኩል ቀለበት ቀለበት ነው የጨመሩት። ከዛ የቤተሰብ exceptional እና ተጎኗ ላይ ይሄው ቀለበት አድርጋለች። ሌላው ፐና ያው ተያያዥነት አለው። የስድስትና ሰባተኛ ቤተሰቦቻቸውን ያዙ። ቀጥሎ ባለ ሁለት እግርና ባለ ሶስት እግር ፊደላት የሚባሉትን ደግሞ እንደዚሁ ለይቼ እንዴት በቀላሉ እንደምትይዟቸው ላሳያችሁ። እነዚህ እዚህ ጋር ላይ በአረንጓዴ ፊደላት የጻፍኳቸው ባለ ሁለት እግር ፊደላት እና ባለ ሶስት እግር ፊደላት ነው። ባለ ሶስት እግር ፊደላት የሚባሉት ይቺ ሀ መርኳ በመባል የምትታወቀው ሀ፣ ጠ እና ጨ፣ እነዚህ ሶስት ፊደሎች ሶስት ሶስት እግር ነው ያላቸው ወይም ሶስት መስመር ነው ያላቸው። ግን ቅርጻቸውን ሲቀይሩ ከባለ ሁለት እግር ፊደላት ጋር ምንም ልዩነት የለውም። ቅርጻቸውን በተመሳሳይ ሁኔታ ነው። እግራቸውን ማሳጠር ካለባቸው ያሳጥራሉ፣ ቀለበት መጨመር ካለባቸው ቀለበት ይጨምራሉ። በተያያዥነት ባለው ሁኔታ እንትን ስለሚሉ ከነዚህ ጋር በቀላሉ ለመያዝ እንዲያመቻቸው ይዣቸው መጣሁኝ። እነዚህ ደግሞ ባለ ሁለት እግር ፊደላት ይባላሉ። ይኸው ስታዩቸው ሁለት ሁለት መስመር ወደ ታች ወደ ታች የተዘረጋ መስመር አላቸው። ለዛ ነው ባለ ሁለት እግር ፊደላት ተብለው ብዙ ጊዜ የሚጠሩት። ግን ለማንኛውም ቅርጻቸውን ግን ሲቀይሩ በጣም በቀላል በሆነ መንገድ መረዳት በሚቻል መንገድ ነው የሚቀይሩት። ለዛ ተመሳሳይ ባህሪ ስላላቸው እዚህ ጋር ሰብሰብ አድርጌ በአንድ ላይ ደርድሬ ያመጣሁላችሁ። ስለዚህ እነዚህን መጀመሪያ የምነግራችሁ የመጀመሪያ ፊደላትን ያዙልኝ። ከዛ በኋላ ሌሎቹን እንዴት እንደምትይዟቸው ከዚህ ጋር ከመጀመሪያ ፊደሎች ጋር እያይዛችሁ እንዴት እንደምትይዟቸው እነግራችኋለሁ። ድምጻቸውን ደግሞ ልጥራላችሁ። ለ፣ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ሀ፣ ዘ፣ ዠ፣ ደ፣ ጀ፣ ጰ፣ ጸ፣ ሀ፣ ጠ፣ ጨ። እንግዲህ እነዚህን ያዙ። ከዚህ በተጨማሪ እንደዚህ እየጻፋችሁ እየተለማመዳችሁ ፊደላትን በቀላሉ መያዝ ለተቸገራችሁ ልጆች ኦንላይን እያስተማርን ነው። የሀሁ ለሁሉም የኦንላይን ትምህርት ቤት ሆኖ ተማሪዎችን እየተቀበለ አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን ትምህርቶች እያስተማረ ነው። ስለዚህ እናንተም ታች ላይ ስልካችን አስቀምጠናል። እዚህ ታች ላይ በተቀመጠው ስልካችን አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም እናንተ በሚመቻችሁ social media ቪዲዮ ከምንለቀው በተጨማሪ በቀጥታ ገብታችሁ ለመማር እንዲያመቻችሁ ብትደውሉልን፣ voice ብታስቀምጡልን፣ text ብትጽፉልን በማንኛውም ሰዓት አናግረናችሁ በቀጥታ ገብታችሁ እንድትማሩ እናደርጋለን። ስለዚህ እናንተ የሚጠበቅባችሁ በዋናነት ማወቅ መፈለጋችሁ ነው እንጂ ሌላው ነገር ቀላል ነው። ስልካችን አስቀምጠናል፣ ደውሉልን። እናንተ በማንኛውም ሰዓት በሚመቻችሁ ሰዓት እንድትማሩ ማድረግ ስለምንችል 24 ሰዓት ነው እያስተማርን ያለ ነው። የሰዓት ጉዳይ አያሳስባችሁም። ምሽት ላይ ክፍተት ሰዓት ካላችሁ ምሽት ላይ መማር ትችላላችሁ። ጠዋት ከተመቻችሁ ጠዋት፣ ማታ ከተመቻችሁ ማታ፣ ቀን ከተመቻችሁ ቀን፣ በማንኛውም ሰዓት ትማራላችሁ። ስለዚህ እነዚህን ያዙ። የምትቸገሩ ልጆች ደግሞ ደውሉልን። እነዚህን ይዛችኋል። አንዴ ልድገምላችሁ። ለ፣ ሰ፣ ሸ፣ በ፣ ቨ፣ እነዚህን ከያዛችሁ በኋላ ቅድም ስነግራችሁ እንደነበር ሁለተኛ ፊደላት ጋር ሙሉ የአማርኛ ፊደላት ቅርጻቸው የሚቀይሩት ከጎናቸው ላይ ከመጀመሪያ ፊደላቸው ላይ ከጎናቸው ላይ አግድም መስመር በመጨመር ነው። እግር አልቦ ፊደላትን አሳይቻችኋለሁ። ባለ አንድ እግር ፊደላትን አሳይቻችኋለሁ። ከዚያ ጋርም በዚህ ተመሳሳይ ሁኔታ ነበረ ሲቀይሩ የነበሩት። እዚህ ጋርም ባለ ሁለት እግርና ባለ ሶስት እግር ፊደላት የሚባሉትም እግራቸው የተለየ ከነዚያ ባህሪ ቢኖረውም ግን ቅርጻቸውን እየቀየሩ ያሉት ከጎናቸው ላይ አግድም አግድም መስመር በመጨመር ነው። ከዛ ሁለተኛ ፊደላት ሙሉ የአማርኛ ፊደላት ኡ የሚል የጋራ ድምፅ አላቸው። እነዚህም ሁለተኛ ፊደላት ኡ የሚል ድምፅ ይጋራሉ። እሺ ልጥራላችሁ። ሉ፣ ሱ፣ ሹ፣ ቡ፣ ቡ፣ ኡ፣ ኩ፣ ሁ፣ ዙ፣ ዡ፣ ዱ፣ ጁ፣ ጱ፣ ጹ፣ ሁ፣ ጡ፣ ጩ። እንግዲህ እነዚህ የምታዩቸው አግድም መስመር የተጨመረባቸው ድምጻቸው ደግሞ ኡኡ የሚል የጋራ ድምጽ ያላቸው ግን ቅርጻቸው ይኸው አግድም አግድም መስመር ከመጀመሪያ ፊደላቸው ላይ የተጨመረ ነው። ደግሜ ልጥራላቸው አሁን ድምጻቸውን ሉ፣ ሱ፣ ሹ፣ ቡ፣ ቡ፣ ኡ፣ ኩ፣ ሁ፣ ዙ፣ ዡ፣ ዱ፣ ጁ፣ ጱ፣ ጹ፣ ሁ፣ ጡ፣ ጩ። ከዛ ሶስተኛ ፊደላት ጋር እንሂድ። ሶስተኛ ፊደላት ጋር ባለ አንድ እግር ፊደሎቹም ቅድም ስናያቸው እንደነበረ ወደ ቀኝ በኩል ነው እግራቸውን እያጣመሙ የነበር። እነዚህም ከሁለት እግር አላቸው። ከሁለት እግራቸው በቀኝ በኩል ያለውን እግራቸውን ወደ ቀኝ በኩል ያጣምማሉ። ወይም ደግሞ የሆነ ጫማ ጫማ የመሰለ ነገር የተንሻፈፈ ነገር ይጨመርባቸዋል ማለት ነው። ይሄ ሁሎቹም የጋራ የሆነ የቅጽል ባህሪያቸው ነው። ወይም መስመር የሚጨምሩት የጋራ የሆነ መስመር ወይም ተጨማሪ ቅጽል የሚጨምሩት ይሄንን ነው የምታዩትን ቅርጽ ማለት ነው። ሸፈፍ ሸፈፍ ያለ ወደ አንድ በኩል ሁሎቹም አላቸው። ከዛ ድምጻቸው ደግሞ ስናይ ኢ የሚል የሆነ የጋራ የሆነ ድምጽ አላቸው። ኢ የሚል ድምጽ እሱን ልጥራላችሁ። ሊ፣ ሲ፣ ሺ፣ ቢ፣ ቪ፣ ኢ፣ ኪ፣ ሂ፣ ዚ፣ ዢ፣ ዲ፣ ጂ፣ ጲ፣ ጺ፣ ሂ፣ ጢ፣ ጪ። አንዴ ልድገምላችሁ። ሊ፣ ሲ፣ ሺ፣ ቢ፣ ቪ፣ ኢ፣ ኪ፣ ሂ፣ ዚ፣ ዢ፣ ዲ፣ ጂ፣ ጲ፣ ጺ፣ ሂ፣ ጢ፣ ጪ። ቀጣይ ደግሞ አራተኛ ፊደላት ናቸው። አራተኛ ፊደላት ሌሎቹ ጋር የየራሳቸው ፊደል ባህሪ ነበራቸው። ለምሳሌ እግር አልቦዎቹ እግር እግር ብቻ ተጨምሮባቸው፣ ባለ አንድ እግሮቹ ደግሞ ወደ ግራ በኩል እግራቸው ተጣሞ አይተናል። እነዚህ ደግሞ የራሳቸው ባህሪ ያላቸው ባለ ሁለት እና ባለ ሶስት እግር ፊደላት ደግሞ ቅርጽ አቀያየራቸውን ስናይ በግራ side ያለው እግራቸውን ማሳጠር፣ በግራ በኩል ያለውን እግራቸው፣ በቀኝ በኩል ያለውን እግራቸው አሳጥራቸው በግራ በኩል ያለውን ብተውት ሌላ ፊደል ነው የሚሆነው ማለት ነው። ስለዚህ በየት በኩል ያለውን እግራቸውን እንዳሳጠሩ እዩዋቸው ሁሎቹ።
በጣም ቀላል ነው። ስለዚህ እዩዋቸው፣ ሁሎቹንም እዩዋቸው። ይህን ቅርጻቸውን ካያችሁ በኋላ ድምጻቸው ደግሞ አ የሚል የጋራ የሆነ የድምጽ ቅላጼ ያላቸው እሱን ልጥራላችሁ። ላ፣ ሳ፣ ሻ፣ ባ፣ ቫ፣ አ፣ ካ፣ ሃ፣ ዛ፣ ዣ፣ ዳ፣ ጃ፣ ጳ፣ ጻ፣ ሃ፣ ጣ፣ ጫ። እንግዲህ ድምጻቸውን አያችሁ፣ እግራቸው ደግሞ እንዴት እንደ ተመሳሳይነት ባለው ሁኔታ እንደቀየሩ አያችሁ። በጣም ቀላል ፊደላትን በየ ቅርጽ አቀያየራቸው እንደዚህ ከፋፍሎ ማየቱ በጣም የሚያስፈልገው በቀላሉ እናንተ እንድትረዱት ይጠቅማል ማለት ነው። ስለዚህ ይህን ቪዲዮ እየደጋገማችሁ ብታዩት ስለ ቅርጻቸው ጉዳይ ይህን ያህል አትቸገሩም። ድምጻቸውም የምትሰሙት ነው። የጋራ የጋራ የሆነ ድምጽ ነው ያላቸው። ላ፣ ሳ፣ ሻ፣ ባ፣ ቫ፣ አ፣ ካ፣ ሃ፣ ዛ፣ ዣ፣ ዳ፣ ጃ፣ ጳ፣ ጻ፣ ሃ፣ ጣ፣ ጫ። እንግዲህ ይሄን አይታችኋል። ከዚያ አምስተኛ ጋር ስንመጣ ደግሞ አምስተኛ ፊደላት ምናልባት እግር አልቦ ፊደላት የሚባሉት እግርና ቀለበት ነው የሚጨመርላቸው። ባለ አንድ እግርና ባለ ሁለት እግር፣ ባለ ሶስት እግር ፊደላት ግን ከእግራቸው ካላቸው እግር ላይ፣ ለምሳሌ ባለ አንድ እግር ፊደላት ካላቸው ላይ በቀኝ በቀኝ side በኩል ቀለበት፣ እነዚህ ባለ ሁለት እግርና ባለ ሶስት እግር ፊደላት ደግሞ ከእግራቸው ላይ በቀኝ በኩል ካለው እግራቸው ላይ እንደምታዩት ቀለበት ቀለበት ነው ያለው። ስለዚህ ይሄ በጣም ቀላል ነው። ሁሎቹም ስታዩቸው አምስተኛ ፊደላት ጋር ስትመጡ ቀለበት እንዳላቸው እነዚህ ፊደሎች ስንትን ቢያንስ እንኳ ከየትኛውም ጽሁፍ መሀል ስታገኟቸው በቀላሉ የምትለዩበት መንገድ ነው። ይሄ ከየትኛውም ጽሁፍ መሀል ስታገኟቸው እነዚህ ፊደሎች ስንተኛ ቤተሰቦቻቸው ናቸው፣ የማን ቤተሰቦች ናቸው የሚለውን ለመለየት የመጀመሪያ ፊደላትን ትይዛላችሁ። ከዚያ ስንተኛ ቤተሰብ መሆናቸውን ለመለየት ደግሞ በቀኝ በኩል በውጭ በኩል ቀለበት ቀለበት ያላቸው ፊደላት መሆናቸውን መለየታችሁ በጣም ቀላል ነው። በቀላሉ ትረዱታላችሁ። አሁን እነዚህ አምስተኛ ፊደላት ደግሞ ኤ የሚል የጋራ የድምጽ ቅላጼ ያላቸው እሱን ልጥራላችሁ። ሌ፣ ሴ፣ ሼ፣ ቤ፣ ቬ፣ ኤ፣ ኬ፣ ሄ፣ ዜ፣ ዤ፣ ዴ፣ ጄ፣ ጴ፣ ጼ፣ ሄ፣ ጤ፣ ጬ። ይህ የምትሰሙት እና የምታዩት ቅርጹን በደንብ እዩ። ያው ደጋግሜ እየነገርኳችሁ ነው። ከዚያ ድምጻቸውን ደግሞ ልድገምላችሁ አንዴ። ሌ፣ ሴ፣ ሼ፣ ቤ፣ ቬ፣ ኤ፣ ኬ፣ ሄ፣ ዜ፣ ዤ፣ ዴ፣ ጄ፣ ጴ፣ ጼ፣ ሄ፣ ጤ፣ ጬ። ከዛ ቀጣይ ስድስተኛ ፊደላት የሚባሉት ናቸው። ስድስተኛ ፊደላት ባለ አንድ እግር ፊደላትንም ስናይ እግር አልቦ ፊደላትን ወይም እግር የሌላቸውን ፊደላትም ስናይ ተመሳሳይ የሆነ ባህሪ የላቸውም ነበር። እዚህ ጋም የላቸውም። እዚህ ጋም ስንመጣ ተመሳሳይ የሆነ የቅርጽ ባህሪ የላቸውም። ድምጻቸው ጋር ስንመጣ ግን እ የሚል እነዚያ ጋም እ የሚል የጋራ ድምጽ ነበራቸው። እዚህ ጋም እ የሚል ድምጽ አላቸው ማለት ነው። እሱን ልጥራላችሁ። ል፣ ስ፣ ሽ፣ ብ፣ ቭ፣ እ፣ ክ፣ ህ፣ ዝ፣ ዥ፣ ድ፣ ጅ፣ ጵ፣ ጽ፣ ህ፣ ጥ፣ ምንም ዘላቂ በሆነ ተመሳሳይ ባይሆኑም ግን እየጻፋችሁ ስትለማመዱ ምናልባት የሆነ ነገር ትረዳላችሁ። ለምሳሌ ስና ሽ ስታዩቸው ከአናታቸው ላይ ወደ ግራ ወደ ግራ ዘንበል ዘንበል ያሉ ናቸው። ብና ብ ስታዩቸው፣ ይቺ የበቤተሰብና የበቤተሰብ ብና ብ ስታዩቸው በዚህ በዚህ በኩል የሆነ መስመር ነው የተቀጠለባቸው፣ አግድም አግድም መስመር። ልክ ቡ በዚህ በኩል ቡና ቡ በዚህ በኩል ሆነ፣ የብና የብ ደግሞ በዚህ በኩል። እ ስታዩት አናቷ ላይ የሆነ ጠመዝመዝ ያላለ። ክና ህ ስታዩቸው ከዚህ ከጎነ ጎናቸው ላይ የሆነ ጠመዝማዛ ጠመዝማዛ ነገር ነው የተጨመረባቸው። ስለዚህ ክን በጻፋችሁበት መንገድ ህን ብትጽፉ እና ከአናቱ ላይ አግድም መስመር ብትጨምሩበት የሆነ እየጻፋችሁ እንትን ስትሉ የሆነ የጋራ ባህሪ ያላቸው ግን ወጥ አይደለም ነው። ዝና ዥ ከዚያ ድ ጅ ጵ እና ጽ ስታዩቸው ደግሞ ከአናት አናታቸው ላይ ከነበረው ከፊደላቸው ላይ አናት አናታቸው ላይ ይኸው አግድም አግድም መስመር ተጨመረ። ይኸው ድ ደ የምታዩት ፊደል ነው። ከአናቱ ላይ አግድም መስመር ጀ ይኸው ጰ ይሄ ነው ጸ። ከዚያ ከዚህ ላይ እዚህ ላይ ነው አግድም አግድም መስመር የተጨመረው ስድስተኛ ፊደላቸው ላይ ድ ጅ ጵ ጽ። አይታችኋቸዋል። የሆነ ነገር ይኸው ትርፍ ትርፍ ነገር አላቸው ወይም አግድም አግድም መስመር ከዚህ ከክባቸው ከአናታቸው ላይ አለው። ስለዚህ ብቻ እየጻፋችሁ ስታዩቸው በጣም ነው የምትረዱት። ከዚያ ህ ይህን የመሰለ ቅርጽ አላት። ጥና ጭ ስታዩቸው ደግሞ ይኸው መሀል ላይ ያለ እግራቸውን ረዘም አድርገው ጠመዝመዝ ጠመዝመዝ ጭም ይኸው መሀል ላይ ያለ እግሯን አስረዘመ። እዚያ ጠመዝማዛ ነገር አላት እዚህ ጋር፣ ይችም አላት እዚህ ጋር። ይሄን ትረዳላችሁ ማለት ነው። ከዚያ ውጭ ይህን ስታዩት ያው እ የሚል ድምፅ አለው፣ አይታችሁታል። ሰባተኛ ቤተሰቦቻቸው ጋር ባለአንድ እግር ፊደሎቹን ሳያሳያችሁ ወጥ የሆነ ባህሪ አልነበራቸውም፣ ግን አናታቸው ላይ ቀለበት ቀለበት ነገር አለው እያልኳችሁ ነበር። እግር አልቦ ፊደላት ደግሞ ሰባተኛ ቤተሰቦቻቸው ጋር የጋራ የሆነ ባህሪ የላቸውም እያልኳችሁ ነበር። እነዚህ ባለ ሁለት እግርና ባለ ሶስት እግር ፊደላት ግን ሰባተኛ ቤተሰቦቻቸው ጋር ወጥ በሆነ ልትረዱት በምትችሉ መንገድ ነው የሚቀይሩት ቅርጻቸውን። እሺ እንዴት ካላችሁኝ ከዚህ ጋር አራተኛ ላይ በግራ በኩል ያለ እግራቸውን እንዳሳጠሩ ሁሉ ሰባተኛ ጋር መጥተው ደግሞ በቀኝ በኩል ያለ እግራቸውን ያሳጥራሉ። ስለዚህ ቅርጻቸው ለአራተኛው እግር ተቃራኒ በኩል ያለው ረዝሞ የነበረው ያጥራል፣ አጥሮ የነበረው ይረዝማል። በተቃራኒ ሁኔታ ነው የሚቀይሩት ቅርጻቸውን። ስለዚህ በቀላሉ መረዳት ትችላላችሁ። ምንም የሚያደክም እና የሚያስቸግር ነገር የለውም። ምናልባት ከዚህ ጋር መጣ ል ፊደል ችን exceptional ያዟት። በውስጥ በኩል ነው ክብ የጨመረችው ል። ሎ ስትሆን ደግሞ በዚህ በኩል ቀለበት ትጨምራለች። ይሄ የጽህፈት አጻጻፍ ነው እንጂ ሎ አይደለችም፣ ል ናት። ይቺ ይህችን ነው እዚህ ጋር መጣ የተደገመች። ከዛ እነዚህ ጋር ስታዩቸው ግን ሰባተኛ ቤተሰቦች ናቸው። ሙሉ እየተቀየሩት ይኸው እግራቸውን በማሳጠር ነው። ስለዚህ እዚህ ጋር ሶ እቺ ል ስለሆነች ያው ል ናት፣ ያዙ ስድስተኛ ቤተሰብ ናት። ሰባተኛ ቤተሰቧ ይሄ የሌለው ግን ከጎኗ ላይ ቀለበት ያለው ሁና ነው የምትቀይረው። በዚህ መንገድ አይደለም የምትቀየረው። ሶ ሾ ቦ ቮ ኦ ኮ ሆ ዞ ዦ ዶ ጆ ጶ ጾ ሆ ጦ ጮ። አይታችሁታል ቅርጹን። ከዛ ድምፁ ደግሞ ኦ ኦ የሚል ነገር አለው። ስለዚህ ቅርጹንም እንደዚሁ በቀላሉ መያዝ ትችላላችሁ። ይህን ባለ ሁለት እግርና ባለ ሶስት እግር ፊደላት የሚባሉ by the way ባለ ሁለት እግር ማለት ከለ እስከ ጸ ያለው እዚህ ጋር የተቀመጡ ፊደሎች ናቸው የምታዩቸው። ሀ እና ጠ ጨ ደግሞ ባለ ሶስት እግር ናቸው ብያችኋለሁ። ስለዚህ አንዴ ልድገምላችሁ። ሶ ሾ ቦ ቮ ኦ ኮ ሆ ዞ ዦ ዶ ጆ ጶ ጾ ሆ ጦ ጮ።
ይህን ያህል በትክክል ተከታትላችሁ በቀላሉ መያዝ የተቸገራችሁ ልጆች ወይም ደግሞ አማርኛ፣ እንግሊዝኛ ፊደላት ወይም ደግሞ ንግግሮቹን፣ ቃላትን ማንበብ፣ መጻፍ እና ማንኛውንም እውቀት የምትፈልጉ ልጆች እንደምትፈልጉት መጠን ከጀማሪ እስከ ማንኛውም ደረጃ እውቀት የምትፈልጉ ልጆች ከእኛ ጋር ብትደውሉልን ሁኔታዎችን አመቻችተን እናንተ የምትፈልጉትን ትምህርት እንድትማሩ እናደርጋለን። ስልካችን ታች ላይ ተቀምጧል፣ ደውሉልን። በተረፈ በሌላ ዝግጅት እስከምንገናኝ ሰላም ሁኑ። ቻው።